بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم تسليما مزيدا. أما بعد، ትናንት የኢድጋም ምሳሌዎችን እየተመለከትን ነበር። ومثال النون في الواو من ورائهم የሚለው ቦታ ላይ ነበር ያቆምነው። طيب، ومثال النون የኑን ሳኪና ምሳሌው في الواو ከዋው ጋር ስትመጣ፣ ከኑን ሳኪና በኋላ የኢድጋም ፊደል የሆነው ዋው ፊደል ሲመጣ ምሳሌው من ورائهم፣ من ورائهم ሁለት ቃላቶች መጥተዋል። ኑን ሳኪናን ወይንም ተንዊንን ስናገኝ የመጀመሪያ ስራችን ምንድን ነው ብለናል ባለፈው? የመጀመሪያ ስራችን ከኑን ሳኪና ወይንም ከተንዊን በኋላ ያለውን ፊደል ማየት። ያ ፊደል የኢዝሃር ከሆነ ኑን ስኩናን ግልጽ ማድረግ፣ የኢድጋም ከሆነ ምን ማድረግ? መጨፍለቅ ማለት ነው። طيب፣ ስለሆነ አሁን ከኑን ሳኪና በኋላ የመጣው ፊደል ማን ነው? ማን ነው? ዋው። ዋው የማን ፊደል ነው? የ ምን ነው? የምን የኢድጋም ፊደላቶች፣ ከኢድጋም ፊደላቶች አንዱ ነው። እሺ፣ ከኢድጋም የትኛው ክፍል? ቢጉና ማለት ነው። ስለሆነ ስናነብ በምናነበዋለን ከጉና ጋር ማለት ነው። ሚን ወ ሚን ወራኢሂም በዚህ መልኩ ማለት ነው። ወተንዊን በተንዊን ደግሞ ምሳሌው ከተንዊን በኋላ ኑነ ሳኪና ስትመጣ፣ አፎን ከተንዊን በኋላ ዋው ፊደል ሲመጣ ሁደን የሚለው ቃል ላይ ምን አለ? ተንዊን አለ አይደለ? طيب፣ ከሱ በኋላ ማን መጣ? ያኛው ቃል ላይ ወረሕመህ የሚለው ላይ ዋው አለ። طيب፣ ስለሆነ የኢድጋም ፊደል አግኝተናል፣ እንጨፈልቀዋለን ቢጉና ማለት ሁደን ወረሕመህ፣ ሁደን ወ ሁደን ወረሕመህ አንልም፣ ሁደው ወረሕመህ አንልም። ግልጽ ነው አይደለ? እሺ፣ ማን ነው የሚነግረኝ? ሁደው ወረሕመህ ምንድን ነው ያደረግኩት አሁን? እስማዒል፣ ሁደው ወረሕመህ ምን አረኩት? ግልጽ አደረግኩት? طيب፣ ምን አደረግኩት? ሁደው ወረሕመህ ግልጽ አደረግኩት? እሺ፣ ሙሉ በሙሉ ጨፈለኩ። طيب፣ ሁደን ወረሕመህ ነው ግልጽ። ሁደን ን የምትለዋ ድምጽ ስትሰማ አሁን እኮ ሁደው ወረሕመህ ነው ያልኩት። طيب፣ ምን አደረግኩት? ሙሉ በሙሉ ጨፈለኩት። ይሄ ደግሞ ምንድነው? ስህተት ነው። ቢገይሪ ጉና ስላነበብኩት ማለት ነው። የግድ ምን ያስፈልገዋል? ጉና ያስፈልገዋል ማለት ነው። طيب፣ እና ሁደን ወረሕመህ አንልም፣ ሁደው ወረሕመህ አንልም፣ በጉና ነው። ሁደን ወ ሁደን ወረሕመህ። ወሚሳሉ ኑኒ ፊ ኑኒ ከኑን ሳኪና በኋላ ደግሞ ራሱ ኑን ሲመጣ ኢን ነቁሉ ኢን ነቁሉ አንልም። ግልጽ ነው አይደለ? ኢን ነቁሉ ነበር አይደለ ቃሉ? طيب፣ ያቺ የመጀመሪያ ኑን ሱኩና ወደ ማን ትጨፈለቃለች? ከእሷ በኋላ ወደ መጣችው ወደ ኑን ቢጉና ማለት ነው። ኢነ ልክ አንድ ቃል አድርገን በጉና ማለት ነው። ኢነ ኢን ነቁሉ። ወተንዊን በተንዊን ደግሞ ከተንዊን በኋላ ኑን ሳኪና አፎን ኑን ፊደል ስትመጣ حطة نغفر لكم፣ حطة حطة አያችሁታ? حطة حطة ብለን ግልጽ አናረግም። حطة ብለን ያለ ጉና እናነብም፣ የግድ መቆየት ይኖርብናል። حطة በዚህ መልኩ እንቀረዋለን ማለት ነው። ወሃዛ ኩሉሁ ይህ እንግዲህ ያየነው ትናንት ያየነውና ዛሬ ያየናቸው ምሳሌዎች በአጠቃላይ ኢድጋም ቢጉና ምንድናቸው? የኢድጋም ቢጉና ምሳሌዎች ናቸው። ወሃዛ ኩሉሁ ይሄ ሁላ እስካሁን የዘረዘርናቸው ኢድጋሙ ቢጉና ኢድጋም የሚደረጉ ናቸው። በምን? ቢጉና በጉና ጋር በአፍንጫ የሚወጣ ድምጽ ጋር ታግዘው ማለት ነው። ወሚሳሉሁ ቢላ ጉና ወሚሳሉሁ ምሳሌው ደግሞ ቢላ ጉነቲን ያለ ጉና ደግሞ ምሳሌው የኢድጋም ምሳሌው ወሁወ እሱም ደግሞ ኢድጋሙ ኑኒ ኑንን አሳኪና ኑን ሳኪናን መጨፍለቅ ነው። አዊ ተንዊኒ ወይንም ደግሞ ተንዊኗን መጨፍለቅ ነው። ፊላሚ ወራ በላም ፊደል ውስጥና በራ ፊደል ውስጥ መጨፍለቅ ነው። طيب ومثاله بلا غنة ያለ ጉና ደግሞ ምሳሌ ብለው ሊጠቅሱልን ነው። ያለ ጉና ማለት ምን ማለት ነው? وهو ነው إدغام النون الساكنة ኑነ ሳኪናዋን أو التنوين ወይንም ደግሞ ተንዊኑን መጨፍለቅ ነው። في اللام በላም ውስጥ أو الراء ወይንም والراء ወይንም ደግሞ ማን ላይ ራ ላይ በኑንና በላምና በራ ውስጥ ከጨፈለቅናቸው ተንዊኗን ወይንም ኑነ ሳኪናዋ ያ ምን ይባላል? إدغام بغير غنة ይባላል። فمثال النون في اللام ለምሳሌ ከኑነ ሳኪና በኋላ ላም ፊደል ሲመጣ ከኑነ ሳኪና በኋላ ላም ፊደል ሲመጣ يبين لنا يبين لنا يبين يبين ኑና ሙሉ በሙሉ ልክ እንዳልተጻፈች ተጨፍልቃ ገብታለች። يبين ብለን በአፍንጫ የሚወጣን ድምፅ የለም እንደዛ እናወጣም ማለት يبين يبين ባጭሩ ያ ከስራ ይናት አይደለ? አይደለ? يبي ስንል ያ ከስራ ናት አይደለ? ከያ ከስራ ወደ ማን እንዘላለን? ወደ ላም ሸዳ ማለት ነው። ኑኗ ልክ እንደሌለች ሙሉ በሙሉ ስለተጨፈለቀች ማለት يبين لنا يبين لنا ግልጽ ነው አይደለ? يبين لنا አንልም፣ يبين لنا ብለንም በአፍንጫችን ድምፅ አናወጣባትም ማለት ነው። إدغام بغير غنة ስለሆነች ኑኗ ሙሉ በሙሉ ትጨፈለቃለች፣ ካሚል የሆነ መጨፍለቅን ማለት ነው። والتنوين በተንዊን ደግሞ ምሳሌው ከተንዊን በኋላ ላም ፊደል ሲመጣ ለምሳሌ هدى للمتقين هدى ل هدى ل እስኪ በሉ هدى ل هدى ل هدى ل هدى ل ነው የምትሉት። طيب ላሙን ታጠብቁታል። هدى ላም ሸዳ هدى ل هدى ل በአፍንጫ የሚወጣ ምንም አይነት ምንም የለም ድምፅ የለም ማለት ነው። ግልጽ ነው አይደለ? በደንብ ትኩረት አድርጋችሁ መለማመድ ይኖርባችኋል። አፍንጫችሁን ይዛችሁ ሞክሩ። هدى ل هدى ل هدى ل አፍንጫችሁ አየር ተጣበበው ተጨናነቀ፣ ምንም ነገር የተፈጠረ ነገር የለማ። በትክክል ማንን አውጥታችኋል ማለት ነው? ኢድጋምን በስነ ስርዓት አውጥታችኋል ማለት ነው። بغير غنة። ነገር ግን አፍንጫ ላይ የሆነ vibrate የሚያደርግ ከሆነ ወይንም አፍንጫህ በአየር የሚሞላ ከሆነ የሚጨናነቅ ከሆነ ምን አለ ማለት ነው? ጉና ተጠቅመሃል ማለት ነው። የስህተት ነው ማለት ነው። طيب ومثال النون في الراء ለምሳሌ ደግሞ ከኑነ ሳኪና በኋላ ራ ፊደል ሲመጣ من ربهم من ራ ቀጥታ ከሚም ከስራ ወደ ራ ሸዳ ማለት ነው። ኑኗ ሙሉ በሙሉ ስለምትጨፈለቅ ማለት ነው። እስኪ من ربهم
من ربهم
من ربهم
من ربهم
من ራ ቀጥታ ኑኗ ምንም አይነት ድምፅ ሳታወጣ ሚን ረ አንልም። እንደዚህ ሚን ረ አንልም። من ራ من ربهم
من ربهم
من ربهم።
من ربهم.
طيب والتنوين በተንዊን ደግሞ በተንዊን ስንመለከታት ከተንዊን በኋላ ራ ፊደል ስትመጣ غفور ራ غفور رحيم غفور ራ طيب غفور رحيم በል እስኪ غفور رحيم غفور رحيم አንልም። ያ ከሆነ ን የሚል ድምፅ ካወጣን ምን አደረግናት? ኢዝሃር አደረግናት ማለት ነው። ያ ስህተት ነው። غفور رحيم አንልም። ይሄ ከሆነሳ ቢጉና አደረግነው። እዚህ ጋር بغير غنة ነው። ምንም አይነት ጉና በአፍንጫ የሚወጣ ድምፅ የለም። غفور رحيم غفور رحيم በዚህ መልኩ እናነባዋለን። وقس على ذلك እንግዲህ በዚህ መሰረት በዚህ ምሳሌ ተንተርሰህ ሌላውን ምን አድርግ ቅራ አንብብ ይላሉ ሼኹ። አሁን ግልጽ ሆነላችሁ አይደለ? ግልጽ ነው። ምሳሌው ግልጽ ነው። ግልጽ ያልሆነ አለ? ወደ ቀጣይ ክፍል ከማለፋችን በፊት طيب سؤال ግልጽ ከሆነ እናልፋለን። سؤال ጥያቄ፣ ما حد الإقلاب የኢቅላብ ታዕሪፉ ገለጻው ምንድነው? لغة በቋንቋ ደረጃ واصطلاحا እንዲሁም በዑለሞች ደረጃ። ما حد ገለጻው ምንድነው?
الإقلاب የኢቅላብ ህግ ወይንም ኢቅላብ ብሎ ማለት ሉገተን በቋንቋ ደረጃ ወስጢላሐን እንዲሁም በዑለሞች ደረጃ ምን ማለት ነው ይሉናል። ጀዋብ መልስ ላይ አማ ሉገተን በቋንቋ ደረጃማ ፈሁወ እሱ ኢቅላብ ማለት ነው። ፈሁወ እሱ ኢቅላብ ትርጉሙ ተሕዊሉ ሸይኢ የሆነን ነገር ማዞር ነው። ተሕዊል ማዞር መቀየር ማለት ነው። ተሕዊል ማዞር ወይንም መቀየር ማለት ነው። ተሕዊሉ ሸይኢ የሆነን ነገር መቀየር ነው። አን ወጅሂ ከነበረበት ሁኔታ፣ አን ወጅሂ ከነበረበት ሁኔታ። ኢቅላብ ብሎ ማለት ምን ማለት ነው? የሆነ ነገር ነበረ ከነበረበት ሁኔታ መቀየር ማለት ነው። ግልጽ ነው አይደለ? ሁኔታውን መቀየር ምን ይባላል? ኢቅላብ ይባላል። ፈሁወ ኢቅላብ ብሎ ማለት በቋንቋ ደረጃ ተሕዊሊ ማዞር ነው፣ ወይም ተሕዊሉ ሸይኢ የሆነን ነገር ማዞር ነው። አን ወጅሂ ከነበረበት ሁኔታ። ጠይብ ከነበረበት ሁኔታ መቀየር ፊቱን ማዞር ምን ይባላል? ኢቅላብ ይባላል። ለምሳሌ ስልኩን ፊቱ ወደ ላይ የነበረው screen ወደ ላይ የነበረው ገልብጬ ወደ ታች ብደፋው ይሄ ኢቅላብ ይባላል በአረቦች ዘንድ ማለት ነው። ቀለበሁ ይባላል፣ ገለበጠው ማለት ነው። ጠይብ ዳቦ ታችኛው በስሎ ላይኛው ሳይበስል ሲቀር ስንገለብጠው ያ ምን ይባላል? ኢቅላብ ይባላል። መገልበጥ፣ የሆነን ነገር ከነበረበት ሁኔታ መቀየር ማለት ነው። ጠይብ ወአማ እስጢላሐን በዑለሞች ገለጻማ በተጅዊድ ዑለሞች ገለጻማ ፈሁወ እሱ ነው። ማን ኢቅላብ ብሎ ማለት ጃዕሉ ማድረግ ነው። ጃዕሉ ማድረግ ነው። ሐርፊን የሆነን ሐርፍ ማድረግ ነው። መካነ ሐርፊን በሌላ ሐርፍ ቦታ ላይ የሆነን ሐርፍ ማድረግ ነው። በሌላ ሐርፍ ፊደል ላይ መዓ ጋር ማለት ነው። መዓ ጋር ሙራዓቲ ከመጠባበቅ ጋር፣ ሙራዓ ብሎ ማለት መጠባበቅ ማለት ነው። ከመጠባበቅ ጋር አልጉና ጉናን ከመጠባበቅ ጋር። ጠይብ አሁን ቃሉን ካየን እያያያዝን እንሂድ። እሱ እስጢላሐን ኢቅላብ ብሎ ማለት ጃዕሉ ማድረግ ነው። ሐርፊን የሆነን ፊደል መካነ ሐርፊን የሌላ ፊደል ቦታ ላይ መተካት፣ አንድን ፊደል አንስተ ሌላን ፊደል እዛ ቦታ መተካት ማለት ነው። ግልጽ ነው አይደለ? ይሄ ምን ይባላል? ኢቅላብ ይባላል። ነገር ግን መዓ ሙራዓቲ ጉነቲን ጉናን ከመጠባበቅ ጋር አንዷን ፊደል አንስተ ሌላ ፊደል በዛች ቦታ ውስጥ ስትተካ የግድ ምን ያስፈልግሃል? ጉና ያስፈልግሃል። ጉናን መጠባበቅ ይኖርብሃል እያሉ ነው። ጠይብ ፈሁወ እሱ ማን ኢቅላብ ምንድነው? ጀዕሉ ሐርፊ መካነ ሐርፊ አንድን ፊደል ማድረግ ነው በሌላ ፊደል ቦታ ላይ ማለት ነው። ጠይብ መዓ ሙራዓቲ ልጉና ማንን ከመጠባበቅ ጋር? ከጉና ጋር፣ ጉናን ከመጠባበቅ ጋር። ጠይብ ምሳሌ ስንመለከተው ይበልጥ በደንብ ግልጽ ስለሚሆን አብሽሩ። ሱአል ጥያቄ፣ ከም ሑሩፊ ልኢቅላቢ የኢቅላብ ፊደላቶች ስንት ናቸው ይሉናል። የኢቅላብ ፊደላቶች ስንት ናቸው ይሉናል። ጀዋብ መልስ፣ ሐርፉን ዋሂድ የኢቅላብ ፊደል አንድ ፊደል ብቻ ነው። ሐርፉን ዋሂድ ምንድነው? ሐርፉን ፊደል ነው። ዋሂዱን አንድ ፊደል ብቻ ነው። ወሁወ እሱም ደግሞ አልባኡ ባ ፊደል ብቻ ነው። አልባኡ ባ ፊደል ብቻ ነው። ጠይብ የኢዝሃር ፊደላቶች ስንት ናቸው አለን? ስድስት ናቸው አለን። ሐምዛ፣ ሃ፣ ዓይን፣ ገይን፣ ሐና፣ ኻ። ጠይብ የኢድጋም ፊደላቶች ስንት ናቸው አለን? ስድስት። እነማን ናቸው? የርመሉን የሚለው። ጠይብ ኢቅላብ መጣን። ሶስተኛው ህግ ኢቅላብ ብሎ ማለት መገልበጥ ማለት ነው አይደለ? ጠይብ የኢቅላብ ፊደላቶች ስንት ናቸው? አንድ ፊደል። እሱም ማን ነው? ባ ፊደል ብቻ ማለት ነው። ጠቅላላ ስንት ፊደል ያዝን ማለት ነው? 13። እነዚህን 13 መሸምደድ ግዴታ ነው። ከ28 የአረብኛ ፊደላቶቹን 13 ቀንሱበት ስንት ይቀራል? 15 አይደለ? 15ቶቹ ብንሸመድዳቸው ጥሩ ነው። ካልተሸመደዱ ችግር የለም። እነዚህኞቹን ካወቅን ከዚህ ውጭ ያለው በአጠቃላይ የኢኽፋ ይሆናል ማለት ነው። እሱ ኢኽፋ ቦታ ላይ እናየዋለን። ጠይብ ግልጽ ነው አይደለ?
ባ ፊደል ነው። የኢቅላብ ፊደል አንድ ብቻ ነው፣ እሱም ባ ነው። ሱአል ጥያቄ፣ ማ አምሲለቱ ዛሊክ ለዚህም ምሳሌው እስኪ ምንድነው? ለዚህም ምሳሌው እስኪ ምንድነው ይሉናል። ሚሳሉሁ ምሳሌው ዐንደ ኑኒ ከኑነ ሳኪና ጋር ሚን ከሊመተይኒ በሁለት ቃላቶች ከኑነ ሳኪና በኋላ ባ ፊደል ሲመጣ፣ ግልጽ ነው አይደለ? አሁን ምንድነው ያሉት? አገላለጹ እስከ ዛሬ ከነበረው አገላለጽ ተለይቷል። አሁን ወደዚህኛው እንምጣና የመጨረሻዎቹን ሁለት ምሳሌዎችን እንመልከት። የኢድጋምን ማለት ነው። የመጨረሻ ሁለት ምሳሌዎችን እንመልከት። ምን ይላል? ወሚሳሉ ኑኒ ፊ ራኢ ይላል አይደለ? ወሚሳሉ ኑኒ ፊ ራኢ የኑን ምሳሌ ራ ዘንድ ነው የሚለው አይደለ? طيب እዚህ ጋር ስንመጣስ ሚሳሉሁ ዐንደ ኑኒ ነው ያለው። ዐንደ አልባኢ አላሉ። ለምን? አንድ ፊደል ብቻ ስለሆነ ማለት ነው። እነዛ ስድስት ስለሆኑ ከስድስቱ አንዱን ጠቅሰው የዚህ ምሳሌ እያሉ፣ እዚህ ግን እሱ ብቻ ነው። ወሚሳሉሁ የሱ ምሳሌው አሉ። እሱ ማን ነው? ስለማን ነው የምናወራው? ስለ ኢቅላብ ፊደል ስለ ባ ማለት ነው። طيب ወሚሳሉሁ ምሳሌው ዐንደ ኑኒ ኑን ዘንድ ከኑነ ሳኪና በኋላ የኢቅላብ ፊደል የሆነው ባ ፊደል ሲመጣ ሚን ከሊመተይኒ በሁለት ቃላቶች ማለት ነው። طيب በሁለት ቃላቶች ሲመጣ ምን የሚል ምሳሌ ያስቀመጡልን? ሚን ባዕዲ፣ ሚን ባዕዲ። طيب ሚን ስንል ማን አለች? ኑን ስኩን አለች። ከኑን ሳኪና በኋላ ማን መጣ? ባ። ባ ፊደል የማን ነው? የማን? የኢድጋም የኢቅላብ አይደለ? طيب ኢቅላብ ብሎ ማለት ምን ማለት ነው? መገልበጥ፣ የሆነን ነገር ከነበረበት ሁኔታ ማዞር። ተጅዊድ ኢስጢላሂየን ስናየው ደግሞ በዑለሞች ስምምነት ደግሞ በአንድ ፊደል ሌላን ፊደል መተካት ብለናል አይደለ? አንድን ፊደል አንስቶ ሌላን ፊደል መተካት። አሁን ማንን አንስተን ማንን ልንተካ ነው? እንመልከት። አሁን ይህንን ስንቀራ ምን ብለን ነው የምንቀራው? ሚን ባዕዲ አይደለም፣ ሚን ባዕዲም አይደለም። ወደ ምን ይቀየራል? ያቺ ኑን ስኩኗ ወደ ሚምነት ትቀየራለች። ኑኗ ወደ ማን? ወደ ሚም ትቀየራለች። አሁን ምን አደረግን ማለት ነው? ኢቅላብ ፈጸምን አይደል? ኢቅላብ ምንድነው አለ? የሆነን ፊደል በሆነ ፊደል መተካት ወይም የሆነን ነገር ከነበረበት ሁኔታ መቀየር ብለን። ኑን ስኩን ነበረች። ሚን የሚለው ቃል ሚምና ኑን ነበሩ አይደለ? አሁን ወደ ምን ልንቀይራቸው ነው? ከኑን ሳኪና በኋላ ባ ፊደል ስለመጣ ያ ባ ፊደል ኑኗን ያስገድዳታል ወደ ሌላ ፊደል እንድትቀየር። የምትቀየርበት ፊደል ደግሞ ማን ነው? ሚም ነው። አሁን ምን ይሆናል? ሚም። ግልጽ ነው። ሚም። طيب مع مراعاة الغنة ብለናል። ጉና ከመጠባበቅ ጋር ብለናል አይደለ? ጉና እንጠቀማለን። ሚም ባዕዲ፣ ሚም ባዕዲ። ግልጽ ነው አይደለ? እስኪ በሉ ሚም ባዕዲ፣ ሚም ባዕዲ። ኑኑ አለች የለችም? በማን ተቀይራለች? በሚም። የሚገርመው ነገር ማለት ነው ይሄ ህግ አማርኛም ላይ አለ። ኢቅላብ አማርኛ ላይ አለ። ለምሳሌ የእንስሳቶች ሁሉ አለቃ ማን ነው? እሺ የእንስሳቶች ሁሉ አለቃ አንበሳ ነው አይደለ? طيب አሁን ስንት ፊደል ነው ስንጽፈው? ምን ብላችሁ ነው የምትጽፉት? አምበሳ ነው የምትጽፉት ወይንስ አንበሳ? ጻፉ ጻፉ፣ ሁላችሁም ወረቀት ላይ ጻፉ እንድንግባባ ማለት ነው። ጻፉ። አንበሳ አይደለ ሲጻፍ? መቼም አምበሳ ብለን አይደለም የተማርነው፣ አንበሳ ነው። ጻፉ። ጽፈዋል? መቼ? طيب አይ እሺ ጻፋችሁት አይደለ? መርሐባ። አን ስንል ማን አለች? ኑነ ሳኪን አለች አይደለ? طيب አን ስንል ኑን ስኩን አለች። መርሐባ። ከሷ በኋላ የመጣው ፊደል ማን ነው? ባ ፊደል ነው። طيب እሺ አሁን ምን አገኘን? የኢቅላብ ፊደል አገኘን አይደለ? ስለሆነ አሁን ስናወራ ምንድነው አንበሳ መጥቶ እንላለን፣ አንበሳ መጥቶ እንላለን። አምበሳ አንበሳ መጥቶ እንላለን። ምን አደረግናት? ኢቅላብ አደረግናት ማለት። طيب እና በዚህ መልኩ አማርኛችንም ላይ እናገኘዋለን። ሌላ ቃል አንበጣ የሚለውንም መመልከት እንችላለን። ሲጻፍ አንበጣ ነው፣ ስናነበው አንበጣ ነው የምንለው አይደለ? በዚህ መልኩ ነው ኢቅላብ ብሎ ማለት ይሄ ነው በቀላሉ ማለት ነው። እና አረብኛችን ላይ ከኑነ ሳኪና በኋላ ባ ፊደል ከመጣ ያቺ ኑን ስኩን ወደ ምን ትገለበጣለች? ወደ ሚምነት ማለት ነው። አሁን ምሳሌውን ስንመለከተው ሚን የነበረችው ወደ ሚም ተቀየረች ማለት ነው። مع مراعاة الغنة ተብለናል። ጉና እንጠባበቃለን። من بعد ብለን እንቀጥላለን ማለት ነው። ومن كلمة በአንድ ቃል ደግሞ ينبت ينبت የሚለውን እንመልከት። ينبت ነው አይደለ የተጻፈው አይደል? ينبت طيب ዩን ስንል ኑን ስኩን አለች። ከኑን ስኩን በኋላ ማን መጣ? ባ ፊደል። طيب ምን አገኘን? የኢቅላብ ህግጋቶችን አገኘን አይደለ? ምን እናደርጋታለን? ኑኗን ወደ ማን? ወደ ሚምነት ቀይረን እናነባታለን። ينبت لكم። طيب ينبت የምትለዋን ነው አንድ ቃል ብለው ينبت የምትለዋን ያመጣው። لكم የሚለው ዝም ብለው አያይዘው ስላመጡት ማዕናው በዛ ጋር ስለሚገጥም ማለት ነው። طيب ينبت እስኪ በሉ ينبت ينبت በዚህ መልኩ እናነባታለን። ዩን ብለን አናነጥራትም ማለት ነው። ومثال التنوين በተንዊን ደግሞ ምሳሌው سميع አለ አይደለ? سميع ተንዊን ነበረ። سميع ተንዊን ነበረ። ከተንዊን በኋላ የመጣው ፊደል ማን ነው? ባ ፊደል ስለሆነ ምን ሊሆን ነው? የኢቅላብ ፊደል ማለት ምን ይሆናል? سميع بصير። እስኪ سميع بصير።
سميع بصير.
طيب ነገር ግን እዚህ ጋር አሁን ሰሚዑ ስንል ሰሚዑን የሚለው ስንመለከተው ምንድን ነው ያለው? እዩት፣ ሐረካው ተንዊን ነው። ተንዊን ነው። ተንዊን ማለት ምን ማለት ነው? Double ሐረካዎች ነበር አይደለ? ይሄ ተንዊን ነው። ነገር ግን አንዷ ሐረካ ጠፍታለች። የት ገባች ካላችሁ በሚም ተተክታለች። አያችኋት አይደለም? ሚሟ እሷን አስወግደው ሚም አስቀምጠውባታል። ይሄ የተደረገው ለምንድን ነው? ተጅዊድ ላልቀራ ሰው በቀላሉ ያችን ሚም አንብቦ እንዲያልፍ ማለት ነው። طيب አሁን ሁላቸውም ላይ من بعد የሚለው ينبت የሚለው ላይ ምን አለች? ሚም አለች። ነገር ግን ሚም መኖሯ ሳይሆን የሚሟ አይነትም ማየት የግድ ይለናል። ሚሟ ምን አላት? ወደታች እግር አላት አይደለ? አላት አይደለ? ያ እግር ያላት ሚም መሆን አለባት። አንዳንድ ቦታዎች ላይ ታገኛላችሁ ሚሟ እግር የሌላት ማለት ነው። ወደ ጎን የተጋደመ ብቻ ክቧ ነገር አለች። ከክቧ ነገር ወደ ጎን ይሄድና ያቆማል። ያ ማለት የማቆሚያ እዚህ ጋር ማቆም ግዴታ ነው ማለት። ይሄ የኢቅላብ ህግ የምናገኘው ግን በምን አይነት መልኩ ነው? ሚሟ እግር አላት ወደ ታች። እየተግባባን ነው። طيب ሚሟ normal እንደዚህ ብቻ ከሆነች እንደዚህ ማለት ወደ ጎን ብቻ ከሆነ እግር ወደ ታች ከሌላት በላይ ሁና ከመጣች ቁርአን ላይ በላይ ተደርባ ከመጣች እዛ ቦታ ላይ ማቆም ምንድነው ግዴታ ነው ማለት ነው። እቺኛዋ ሚም ግን ምን አላት? እግር አላት አይደል? ወደ ታች። طيب ይሄ ከሆነች የምንድነች? የኢቅላብ ነች። በኢቅላብ እሷን ሚሟን ተጅዊድ ላልቀራ ሰው እሷን ሚምን አንብቦ ያልፋል ማለት በኑን ቦታ ሚሟን አንብበህ ማለፍ ማለት ግልጽ ነው አይደለ? መርሐባ። طيب ሌላኛው ምሳሌ عليم بما። طيب عليم ነበረ፣ ተንዊን ነበረ። ከዛ ከተንዊን በኋላ ማን መጣ? ባ ፊደል መጣ አይደለ? ምን ይሆናል ማለት ነው? ምን ይሆናል? ኢቅላብ ይሆናል፣ ይገለበጣል። ማንን ወደ ማንን ነው የምንገለብጠው? ተንዊኑን ወደ ሚምነት። ተንዊን ስንል ግን ባለፈው ተነጋግረናል አይደለ? ተንዊን ውስጥ ማን አለች ብለናል? ስኩን የሆነች ኑን አለች። ያችን ኑን ነው የምንገለብጣት። طيب ከኑን ስኩን በኋላ አሁንም ማን ነው የተገኘው? ግልጽ ነው አይደለ? ተንዊን ውስጥ ኑን ስኩን አለች። ከዛች ኑን ስኩን በኋላ ማን መጣ? ባ ፊደል መጣ። ስለሆነ ምን ትደረጋለች? ትገለበጣለች ማለት ነው። መርሐባ። እና عليم بما፣ እስኪ عليم بما።
عليم بما.
طيب በዚህ መልኩ በደንብ እናጠናቸዋለን ማለት ነው። እነዚህ ይሄ የማን ህግ ነው? ሶስተኛው የኢቅላብ ህግ ነው።
አለና طيب ሱአል ጥያቄ እንቀጥል። ግልጽ ነው። طيب ሱአል ጥያቄ ما حد الإخفاء لغة واصطلاحا؟ ما حد ገለጻው ምንድነው? الإخفاء የኢኽፋ ገለጻው ምንድነው? ኢኽፋ ብሎ ማለት ምን ማለት ነው? ሉገተን በቋንቋ ደረጃ ወስጢላሐን በዑለሞች ደረጃ። አማ ሉገተን በቋንቋ ደረጃማ ፈሁወ እሱ ኢኽፋ ብሎ ማለት አሰትሩ መደበቅ ማለት ነው። ኢኽፋ ብሎ ማለት በቋንቋ ደረጃ ምንድነው? ሰተረ ማለት ነው፣ መሰተር ማለት ነው። አኽፋሁ ከተባለ አሁን ለምሳሌ ደበቀው ማለት ነው። ስለሆነ ኢኽፋ ብሎ ማለት በቋንቋ ደረጃ ምንድነው? አሰትሩ መደበቅ ማለት ነው። ወአማ እስጢላሐን በኢስጢላህ በዑለሞች በተጅዊድ ዑለሞች ገለጻ ደግሞ ፈሁወ ኢኽፋ ብሎ ማለት ዒባረቱን ገለጻ ነው። ዒባረቱን ገለጻ ነው። አን ኑጥቂ በመናገር፣ አን ኑጥቂ በመናገር ቢሐርፊን ሳኪን ስኩን የሆነን ሐርፍን መናገር ነው። ስኩን የሆነን ሐርፍን ማንበብ ነው። ያ ስኩን ምን የሆነ ዓሪን፣ ዓሪን ብሎ በ bracket ምን ይላል? أي خال ይላል አይደለ? ዓሪንም ኻሊንም ምንድናቸው? ተመሳሳይ ናቸው። ምን ማለት ነው? የተራቆተ የሆነ ማለት ነው። አሁን በ bracket ያለው ማንን ዓሪን የሚለውን ሊያብራራልን ነው የመጣው ማለት ነው። እና ተመሳሳይ ትርጉም ነው ያላቸው። ዓሪን የተራቆተ፣ ዓሪን ማለት أي خال ምንም የሌለው የተራቆተ ማለት ነው። ከምንድነው የተራቆተችው ያቺ ሱኩን የሆነችው ፊደል የምናነባት ፊደል? عن التشديد ከምን ከማጥበቅ የጸዳች ሁና ሱኩን ፊደሏን ማንበብ እንመጣበታለን። طيب ቃል በቃል እንሂድና على صفة በዚህ መልኩ በምን አይነት መልኩ على صفة በዚህ መልኩ አሉ بين الإظهار والإدغام በኢዝሃርና በኢድጋም መካከል አድርገን ሱኩን የሆነውን ፊደል ሸዳ ሳናደርግ ማንበብ ምን ይባላል? ምን ይባላል? ኢኽፋ ይባላል። ኢዝሃርም አናደርገውም፣ ግልጽ አናደርጋትም ኑኗን። እንደ ኢድጋም ደግሞ ሙሉ በሙሉ ጨፍልቀን ወይንም ደግሞ ሸድ አድርገን ምን አናረጋትም፣ አጥብቀን አናነባትም። በሁለቱም መካከል ምን የሆነች ነች? ያለች ባህሪ ነች ኢኽፋ ብሎ ማለት። ግልጽ ነው። መርሐባ ልድገመው። ኢድጋም ብሎ ማለት اصطلاحا فهو عبارة ገለጻ ነው። عن النطق የሆነን ፊደል عن النطق بحرف የሆነን ፊደል ማንበብ ነው። ያ ፊደል ምን የሆነ ساكن ስኩን የሆነ፣ ساكن ስኩን የሆነ عار عن التشديد خال የሚለውን ግራ እንዳያገባችሁ እንለፍ። ግልጽ ነው። ምክንያቱም ተመሳሳይ ስለሆነ ማለት ነው። እሱን ስናብራራ ያኛውን የያዛችሁትን ሐሳብ እንዳይጠፋባችሁ። عبارة ገለጻ ነው። عن النطق بحرف ساكن ስኩን የሆነን ፊደል ማንበብ ነው። ያቺ ስኩን ደግሞ عار عن التشديد ከሸዳ ምን የሆነች የጸዳች የሆነች على صفة ስናነባት ደግሞ እንደዚህ አይነት ባህሪ መላበስ አለባት። ምን አይነት? بين الإظهار والإدغام በኢዝሃር ግልጽ በማድረግና ወኢድጋሚ በመጨፍለቅ መካከል ሙሉ በሙሉ አንጨፈልቃትም፣ ሙሉ በሙሉ ግልጽ አናረጋትም። በሁለቱም መካከል አድርገን ሸዳ ሳንጠቀም የምናነባት ፊደል ምን ትባላለች? ምን ትባላለች? ኢኽፋ ትባላለች። مع بقاء ከመቆየት ጋር ከመኖሩ ጋር الغنة ጉና ከመኖሩ ጋር ስናነባት ግን ምን አላት? ጉና አላት። እንደ ኢድጋም ሸዳ ባይኖራትም ከኢድጋም የተወሰነ ምን ትወስዳለች? ምን ትወስዳለች? ጉናን ትወስዳለች። እንደ ኢዝሃር ምን አናደርጋትም? ግልጽ አናደርጋትም። በሁለቱም መካከል ያለ ባህሪ ነው። እናየዋለን ኢንሻአላህ ምሳሌው ላይ። طيب مع بقاء الغنة ጉናው ከመቆየቱ ጋር ማለትም ጉና ያስፈልጋታል እያሉን ነው በምናነባት ሰዓት ያቺ ሱኩንን ፊደል። طيب ያ ጉና የት ነው ያለው? في الحرف الأول የመጀመሪያው ፊደል ላይ፣ የመጀመሪያው ፊደል ላይ ምን ይኖራል? ጉና ይኖራል። የመጀመሪያው ፊደል ማን ነው? እያወራን ያለነው ስለማን ነው? ስለ ተንዊንና ስለ ኑነ ሳኪና። ከኑነ ሳኪና በኋላ የሚመጣው ፊደልና እሷ ኑነ ሳኪና ነው እየተመለከትን ያለ ነው አይደለ? የመጀመሪያው ከሁለቱ የመጀመሪያው ማን ነው? ኑነ ሳኪና። ስለ ተንዊንና ስለ ኑነ ሳኪ ስለ ተንዊንና ከተንዊን በኋላ ስለሚመጣ ፊደል ነው እያወራን ያለው። ከሁለቱ የመጀመሪያው ማን ነው?
ተንዊኑ አይደለ? طيب በዚህ መልኩ ነው የተፈለገበት። መጀመሪያ ሲባል የትኛው የመጀመሪያ ፊደል ብላችሁ ግራ እንዳትጋቡ ነው። ሸኹም وهو እሱም ደግሞ የመጀመሪያ ያልኩት ወይንም የተባለው النون الساكنة ኑነ ሳኪና والتنوين እንዲሁም ተንዊኑ ነው የመጀመሪያ የተባለው። ማለትም የሆነ ሱኩን የሆነ ፊደል አለ። ያ ሱኩን የሆነውን ፊደል ከሸዳ የጸዳ ሁኖ ሳናጠብቅ ማለት ነው በጉና ስናነበው ይሄ ምን ይባላል? ምን ይባላል? ኢኽፋ ይባላል። طيب ደብቀን ስናነበው ማለት ነው። ይሄ ኢኽፋ ደግሞ ጉናው የት ጋር ነው ያለው አሉን? የመጀመሪያው ፊደል ማለትም ኑነ ሳኪና፣ እሱም ደግሞ ወሁወ ብለው النون الساكنة والتنوين ብለውናል። ከኑነ ሳኪናው ላይ ወይንም ከተንዊኑ ላይ ምን ይኖረዋል? ጉና ይኖረዋል ማለት ነው። ለምሳሌ ብዙ ሳንርቅ ግራ የገባችሁን ነገር እናስወግድና እንመለሳለን ወደ ቦታችን። طيب ما مثال ذلك የሚለውን ወረድ ብለን አንድ ምሳሌ እንይና ወደ ቦታችን እንመለሳለን። ሐሳባችን ተንጠልጥሎ እንዳይቀር ማለት ነው። مثال النون عند الصاد من كلمتين የሚለው ማለት ነው። طيب አሁን ሷድ ፊደል ከኑነ ሳኪና በኋላ ሲመጣ ሷድ ፊደል እንግዲህ ከ13ቶቹ ፊደል የለም አይደለ? ስለሆነ የማን ፊደል ነው? የኢኽፋ ፊደል ነው ማለት ነው። طيب عن صلاتهم አለ አይደለ? طيب አሁን ይህንን ስናነበው ሸዳ ሳንጠቀም ጉና እንጠቀማለን። እንደ ኢድጋም ሙሉ በሙሉ ምን አናደርገውም፣ አንጨፈልቀውም። እንደ ኢዝሃር ሙሉ በሙሉ ግልጽ አናደርገውም። በሁለቱም መካከል عن صلاتهم ካልኩኝ አሁን ምን አደረኩት? ኢዝሃር አደረኩት። عصلاتهم ካልኩስ ሸዳ አድርጌ ኢድጋም አደረኩት አይደል? ይሄ ግን ምንድነው የሚሆነው? ሸዳ ሳልጠቀም በሁለቱም መካከል ማለት ነው። እንዴት? عن صلاتهم عن مع مراعاة الغنة ብለዋላ፣ ጉና ይኖረዋል። عن ص عن ص ገባችሁ አይደለ? طيب ኢድጋም ላይ ምን አለ? የኢድጋም ምሳሌዎችን እዩ። አንድ የኢድጋም ምሳሌ ወደ ጎን ሂዱና እያቸው እዩ። የኢድጋም ምሳሌዎችን ማለት ነው። ለምሳሌ ኢድጋም ቢገይሪ ጉናን ተመልከቱትና ምን አለ? ከኑነ ሳኪና በኋላ የመጣው ፊደል ምን አለው? ሸዳ አለው አይደለ? طيب በዛ መልኩ ሸዳ አድርገን ሳንጨፈልቅ ግልጽ ነው አይደለ? እንዲሁም ደግሞ እንደ ኢዝሃር ሙሉ በሙሉ ግልጽ ሳናደርግ በሁለቱም መካከል በጉና ማንበብ ይሄ ምን ይባላል? ኢኽፋ ይባላል። ግልጽ ነው። አሁን ወደ ጥያቄው እንለፍ ማለት ነው። ሱአል ጥያቄ፣ ከም حروف الإخفاء የኢኽፋ ፊደላቶች ስንት ናቸው እያሉ የኢኽፋ ፊደላቶች ስንት ናቸው? ጀዋብ መልስ፣ حروفه የኢኽፋ ፊደላቶች 15 15 ፊደላቶች ናቸው። 15 15 ፊደላቶች ናቸው። ከ28ቱ 13 ቀነስን፣ ከ13ቱ የተረፉት 15 ማለት ነው። እነሱም ደግሞ أوائل كلمات أوائل የመጀመሪያ ላይ كلمات በእነዚህ ንግግሮች هذا البيت በዚህ ግጥም የመጀመሪያዎቹ ላይ ታገኛቸዋለህ እያሉ ነው። ከስር ግጥም ተቀምጧል አይደለ? እዛ ግጥም ላይ በእያንዳንዱ ቃል የመጀመሪያዎቹ ፊደላቶች ምንድን ናቸው? የኢኽፋ ፊደላቶች ናቸው ማለት ነው። የኢኽፋ ፊደላቶችን ለማወቅ ይህንን ግጥም መሸምደድ ነው ማለት ነው። ግጥሙ ምን ይላል? صف ذا ثنا كم جاد شخص قد سما ضم طيبا زد في تقا ضع ظالما ይላል። طيب صف ስንል ማን አለች? የመጀመሪያውን ነው። صف ስንል ሷድ አለ አይደለ? ዛ ስንል ዛ ራሱ አንድ ቃል ነው። ዛ ዛል አለች። ሰና ስንል ሳ አለች። ከም ስንል ካፍ አለች። ጃደ ስንል ጂም አለ። ሸኽሱን ስንል ሺን አለ። ቀድ ስንል ቆፍ አለ። ሰማ ስንል ሲን አለ። ዱም ስንል ዳል አለ። ጠይበን ስንል ጧ አለ። ዚድ ስንል ዛ ፊደል አለ። ፊ ስንል ፋ ፊደል አለች። ቱቃ ስንል ታ ፊደል አለች። ዷዕ ስንል ማን አለች? ዷድ አለች። ዛሊማ ስንል ማን አለች? ዟ አለች። እነዚህ 15ቱ ፊደላቶች የምን ፊደላቶች ናቸው? የኢኽፋ ማለት ነው። ባጭሩ እነዚህ 15ቱ መሸምደድ ቢከብደን 13ቱ መሸምደድ ግዴታ ነው ብለናል አይደል? ከ13ቱ የተረፈው የነዚህ የኢኽፋ ፊደላቶች ናቸው ማለት ነው። طيب ይሄንን ቃል በቃል እንይ። ግጥሙ ማለት ነው። صف ግለጽ ማለት ነው። ወይንም እናያይዘውና صف ذا ثنا ለውዳሴ ተገቢ የሆነን ሰውን አውሳ ማለት ነው። صف ذا ثنا ለውዳሴ ተገቢ የሆነውን ሰው አውሳ አወድስ ማለት ነው፣ ወይንም ግለጽ ማለት ነው። كم ስንት جاد شخص ለግሰው ግለሰብ ማለት ነው። كم ወይንም كم جاد ስንት ሰው ለገሰ ማለት ነው። شخص ሰው قد سما በዛ ስራው ከፍ አለ። ስንት ሰው ለገሰና በዛ በለገሰው ነገር ምን አለ? ከፍ አለ ማለት ነው። طيب የአረብኛ ግጥም የሚቀድመው ወደ ኋላ ይላል ግጥም ላይ ማለት ነው። ለሌላው የማይቻል ግጥም ላይ የሚቻል ሁኔታዎች አሉ። የቀኙን ወደ ግራ የግራው ቃላቶች ማቀያየር ማለት ነው። በዛ መልኩ ስለተገለጸ ነው። እና صف ذا ثنا ለውዳሴ ተገቢ የሆነን ሰው አውሳ። كم ስንት جاد شخص ስንት ሰው ለግሷል፣ ስንት ሰው ለገሰ። በዛ በለገሰው ደግሞ قد سما በዛ ስራ ምን አለ? ከፍ አለ። سما ማለት ከፍ አለ ማለት ነው። دم طيبا دم طيبا ማለት دم ማለት ዘውትር ማለት ነው። طيبا ጥሩ የሆንክ ስትሆን ኢስቲቃማ ኑሮህ ጥሩ የሆንክ ሰው ሁነህ በዛው ዘውትር። زد ጨምር፣ في تقى አላህን سبحانه وتعالى ን በመፍራት ተቅዋን ጨምር። ضع ظالما በደልን ደግሞ ምን አድርግ ተው እያሉ ነው። طيب ضع ማለት ተው ማለት ነው። ظالما أي ظلما ማለት ነው። በደልን በዳይን ምን አድርግ ተው እያሉ ነው። ይሄ ምኑ ነው? ግጥሙ ነው። ዋና የተፈለገው እኛ የግጥሙ ማዕና ሳይሆን ግጥሙ ላይ ያሉት የመጀመሪያ ፊደላቶች ናቸው። እነዛ የማን ፊደላቶች ናቸው? የኢኽፋ ፊደላቶች ናቸው ማለት ነው። መርሐባ። ما مثال ذلك የዚህ ምሳሌ እስኪ ምንድነው እያሉ ነው። طيب የማን የኢኽፋ مثال النون عند الصاد ከኑን ሳኪና በኋላ ሷድ ፊደል ሲመጣ من كلمتين በሁለት ቃል ለምሳሌ عن صلاتهم የሚለውን عن صلاتهم عن ስንል ኑን ሳኪን አለ። ከኑን ሳኪን በኋላ የመጣው ፊደል ማን ነው? ሷድ። ሷድ የማን ፊደል ነው? ከ13ቱ ስለሌለ ኢኽፋ ነው ማለት ስለሆነ عن صلاتهم እንላለን። ومن كلمة በአንድ ቃል ደግሞ وانصرنا ወን ስንል ማን አለ? ኑን ሱኩን። ከኑን ሱኩን በኋላ ማን መጣ? ሷድ ፊደል በአንድ ቃል ውስጥ ማለት እና وانصرنا وانصرنا። والتنوين በተንዊን ደግሞ قوما صالحين قوما ስንል ማን አለ? ተንዊን አለ። ከተንዊን በኋላ ሷድ መጣ። قوما صالحين። وقس على ذلك باقي الأحرف وقس على ذلك በዚህ መሰረት እንግዲህ እየለካህ ምን አድርግ ተግባራዊ አድርግ። باقي الأحرف ذلك باقي الأحرف እነዛ የተቀሩትን ፊደላቶች። አሁን የስንት ፊደል ምሳሌ ነው ያየነው? የአንድ ፊደል 15 ፊደላቶች ነው ያለው። የ15ቱን ስንዘረዝር ኪታቡ አንሞላምና እንግዲህ ጠቁም ያለው በዚህ መሰረት ምን አድርግ ጨርሰው المذكورة የተጠቀሱትን 15 ፊደላቶችን ምን አድርግ በዚህ መሰረት ጨርስ ይላሉ። ኢንሻአላህ እዚህ እናቆማለን። ቀጣይ فصل في أحكام الميم الساكنة የሚለውን እንመለከታለን ማለት ነው። سبحانك اللهم وبحمدك።